አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሙእሚኖች ከሚመለከቷቸው ታላላቅ የቅያማ ምልክቶች አንዱ የእጁጅና ማዕጁጅ የተባሉ ወገኖች መነሳት ነው። የእጁጅና ማዕጁጅ የሰው ዘር ናቸው። ከቱርክ ነው የሚነሱት። ይህም በሶሒህ ሐዲስ ተገልጿል። አላህ በዕለተ ትንሣኤ እንዲህ ይላል፣ አደም ሆይ! አቤት ታዛዥ ነኝ፣ በጎ ነገርም በእጅህ ነው ይላሉ አደም። አላህም የእሳት ጓዶችህን አውጣ ይላቸዋል። የእሳት ጓዶች ምን ያህል ናቸው ይላሉ። ከ1000 ሰዎች 999 ያህሉ። በዚህ ጊዜ ሕፃን ይሸብታል፣ ነፍሰ ጡር ሴት ያስወርዳታል። ከፍተኛ ድንጋጤ ይስተዋላል። ሰዎችንም በስካር ዓለም ውስጥ ትመለከታለህ። ስካር ላይ አይደሉም፣ ነገር ግን የአላህ ቅጣቱ ብርቱ ነው። ያቺ አንድ ዕጣ ለማን ትደርሳለች በማለት ጠየቁ ሰሓቦች። አይዟችሁ ከእናንተ አንድ ሰው ሲወስድ ከየእጁጅና ማዕጁጅ ደግሞ 1000 ይወስዳል አሉ። ቡኻሪ ዘግቦታል። የእጁጅና ማዕጁጅ የያፌስ ኢብን ኑህ ልጆች ናቸው። ኑህ ሶስት ልጆች አሉት። ሐም አቡል ሐበሽ የሀበሾች አባት በመባል ይታወቃል። ሳም የአረቦችና የፋሪሶችና የሮማውያን አባት ነው። ያፌስ የቱርኮች አባት ነው። የእጁጅና ማዕጁጅ የቱርኮች አጎት ልጆች ናቸው። ማለትም የቻይና፣ የሩሲያ፣ የጃፓንና የሞንጎሊያ ተዛማጅ ህዝቦች። ገጽታቸውን በተመለከተ ፊታቸው ሰፋ ያለና አይናቸው ደቃቃ ነው። ፀጉራቸው ጥቁር ሆኖ ወደ ነጭነትና ግራጫ የሚያደላ ነው። ይህን ገጽታ በተመለከተ ኢማም አሕመድ በሙስነድ ገልጸውታል። የእጁጅና ማዕጁጅ እንደ ዛፍ ረጅም የሆኑ በአንጻሩ ደግሞ በጣም አጭር፣ ጆሮአቸው ሰፋፊ ወዘተ የሚሉ አገላለጾች መረጃ የሌላቸው መሆኑን ኢብኑ ከሲር ጽፈዋል። የእጁጅና ማዕጁጅ ያሉበትን ሁኔታ በተመለከተ ቁርአን እንዲህ ይላል። በሁለት ተራራዎች መካከል በደረሰ ጊዜ ከአጠገባቸው ንግግርን የማያውቁ ወይም የቋንቋ ችግር ያለባቸውን ሰዎች አገኘ። ዙልቀርነይን ሆይ፣ የእጁጅና ማዕጁጅ ምድርን በካዮች በመሆናቸው በእኛና በእነርሱ መካከል መከላከያን ታደርግልን ዘንድ ግብር እናድርግልህ አሉ። ጌታዬ የለገሰኝ ጥቅም ከእናንተ ግብር የተሻለ ነው። ይልቁንስ በጉልበት አግዙኝ፣ በእናንተና በእነርሱ መካከል ጠንካራ መለያን አደርጋለሁ አለ። አልካህፍ 93-95። የእጁጅና ማዕጁጅ ዙልቀርነይን ጥንት በዘጋው መተላለፊያ ጀርባ ይኖራሉ። ተንኮለኛና አጥፊ ህዝቦች በመሆናቸው ዙልቀርነይን መተላለፊያውን ዘግቶባቸዋል። በቁመትም ሆነ በውፍረት ከፍተኛና ጠንካራ በመሆኑ ዝጉን በር ለመክፈት አይቻላቸውም። በሁለት ተራራዎች መካከል ያለ ኬላ ነው። ይህ መዝጊያ የት ይገኛል? ኢብኑ ዓባስ ረዲየላሁ አንሁ እንደገለጹት ይህ ሶድ ወይም ኬላ በቱርክ ሀገር ከአርማንያና ከአዘርባጃን ቀጥሎ ባለ አካባቢ ነው። ጦበራኒ፣ ቁርጡቢ፣ በይዳዕ ጠቅሰውታል። ይህም በቱርክና በሩሲያ ድንበር ካውካስ ተራራ አቅራቢያ ነው። የካውካስ ተራራዎች ርዝመት ከ1000 እስከ 3000 ሜትር ይደርሳል። ወደ እነኚህ ህዝቦች ማንም ሊደርስ አይችልም፣ ሊያስወጣቸውም አይችልም። ደጃል የተሰወረበትን ቦታ አፈላልጎ ማግኘት እንደማይቻል ሁሉ ይህ በአላህ ቀዳ መሰረት የሚካሄድ በለውሐል ማሕፉዝ ከተጻፈው ጊዜ አኳያ የሚከናወን ይሆናል። ዙልቀርነይንም ይህ የጌታዬ ችሮታ ነው፣ የጌታዬ ቀነ ቀጠሮ በደረሰ ጊዜም ያንኮታኩቱታል፣ የጌታዬ ቀነ ቀጠሮ እውነት ነውና። እነኚህ ፍጡሮች መቼ ይወጣሉ? ዒሳ ዓለይሂ ሰላም የተረገመውን ደጃል ከገደሉ በኋላ ነው የሚወጡት። የእጁጅና ማዕጁጅ ከተሸሸጉበት እንዲወጡ አላህ ያደርጋል። መጋረጃው ይቀደዳል። ኬላውን አላህ በቁድራው ያፈርሰዋል። ይህ ኬላ ከተዘጋባቸው ቀን ጀምሮ ሰብሮ ለመውጣት ከመሞከር አልታቀቡም። ጥረት ያደርጋሉ፣ ይሰረስራሉ፣ ዳሩ ግን አይሳካላቸውም። የፀሐይ ወጋገን እስከሚታያቸው ድረስ ይቦረቡሩታል። በቃ ነገ ይከፈታል ብለው በተስፋ የዕለት ስራቸውን ያጠናቅቃሉ። በማግስቱ ሲመጡ ግን መጀመሪያ ወደ ነበረበት ተመልሶ ያገኙታል። አላህ የወሰነው ጊዜ ሲደርስ ግን አሚራቸው አንድ ነገር ያስገነዝበዋል፣ ኢንሻአላህ ማለትን። ሲቆፍሩ ያመሹና ጭላንጭል ይታያቸዋል። ኢንሻአላህ ነገ እንከፍተዋለን ይላሉ። ኬላውን ጥሰው ይወጣሉ። ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በድንጋጤ ከእንቅልፋቸው ይነሳሉ። የሚከተለውንም ማሳሰቢያ ይሰጣሉ። ላኢላሃ ኢላላህ፣ ለአረቦች ወዮላቸው፣ ጊዜው እየተቃረበ ያለ መከራ ይደርስባቸዋል። ያዕጁጅና ማዕጁጅ የታገቱበት ኬላ ጥሰው የሚወጡበት ቀን ተቃርቧል። በአውራ ጣታቸውና በአመልካች ጣታቸው ቀለበት በመስራት አሳዩ። ዘይነብ ቢንት ጀሕሽ በእኛ መካከል ቅን ሰዎች እያሉ እንከስማለን አለች። አዎ ክፋት ከበዛ አሉ። ሙስሊምና ቡኻሪ ዘግቦታል። ይህ የፈተናቸው ቆይታ ምን ያህል ነው? ግድባቸው ተከፍቶ እየተንደረደሩ በሚወርዱበት ጊዜ የሚለው የአላህ ቃል ተፈጻሚ ይሆን ዘንድ ያዕጁጅና ማዕጁጅ በሰዎች ላይ ይዘምታሉ። ሙስሊሞችም ባሉበት ከተማና ምሽግ በሙሉ ይወረራሉ። ከብቶቻቸው ይቀማሉ። ከያዕጁጅና ማዕጁጅ የተወሰኑት በአንድ ወንዝ ካለፉ በኋላ መላ ውሃውን ይጠጡታል። ሌላ ሰው በአካባቢው ሲያልፍም እንዴ እዚህ ቦታ እኮ ወንዝ ነበር ይላል። እነርሱ ግን የብስ አድርገውት ሄዷል። አንድም ሰው አይቀራቸውም፣ በመዲና በመስጊዶች የተሰወረ ሲቀር። በመካከላቸውም አንዱ የመሬትን ሰዎች ጨርሰናል ካለ በኋላ መሳሪያውን ወደ ሰማይ ያስወነጭፋል። ለመከራና ለፈተና ደም ነክሮ ይመለስለታል። ይህ በእንዲህ እንዳለ አላህ ሱብሓነሁ ወተዓላ ትል ይልክባቸዋል። አንዳች ድምፅ ሳያሰሙ ይሞታሉ። ከኛ መካከል ነፍሱን ለኛ ሲል የሚሰዋና እነኚህን ጠላቶች የደረሱበትን ጥፋት ያደረሱንም መከራ ተመልክቶ ይኖራልን በማለት ይጠይቃሉ። ከመካከላቸው አንድ ሰው ራሱን ያጫል። እንደሚገደልም በማሰብ ራሱን ያዘጋጃል። ይሄዳል። የዕጁጅና ማዕጁጅ አንዱ በሌላው ላይ ተደራርበው የሞት ጽዋን ቀምሰው ይመለከታል። ሙስሊሞች ሆይ አዋጅ፣ አይዟችሁ፣ አላህ ጠላቶቻችሁን አጥፍቶላችኋል በማለት ይጣራል። ከከተሞቻቸውና ከምሽጎቻቸውም ይወጣሉ፣ ከብቶቻቸውን ያሰማራሉ። አሕመድ፣ ኢብን ማጃህ፣ ኢብን ሒባንና ሐኪም ዘግበውታል። የዕጁጅና ማዕጁጅ በርካታ ቁጥር ያላቸው ህዝቦች ናቸው። ከሽንፈታቸው በኋላ አስክሬናቸውን ለመሰተር 7 ዓመት ይወስዳል። የእነርሱ መከራ በየትኛውም ቦታ ይስተዋላል። እነርሱን መጋፋትም አዳጋች ነው። ከፊት ለፊታቸውም የሚቆም የለም። አላህ ስብሓነሁ ወተዓላ ለነቢዩ ዒሳ ዓለይሂ ሰላም ዋሕይ ያወርዳል። እኔ አንድም ወገን ሊፋለማቸው የማይችሉ ወገኖችን እንዲነሱ አድርጌያለሁ። ባሪያዎችን ወደ ጡር ተራራ ውሰዳቸው። የአላህ ነቢይ ዒሳ ዓለይሂ ሰላም እና ባልደረቦቹ ይታገታሉ። ዛሬ ለእናንተ 100 ዲናር እጅግ አስፈላጊ እንደሆነ ሁሉ በዚያ ወቅት ደግሞ የበሬ ጭንቅላት ከዚህ በላይ ተፈላጊ ይሆናል። በመሬት ላይ አንድ ስንዝር ቦታ ሳይቀር በእነርሱ ግፊያና አስክሬን ይሞላል። የአላህ ነቢይና ባሪያ እንዲሁም ጓዶቻቸው ወደ አላህ አቤት ይላሉ። አላህ የግመል አንገት ጋር የሚመሳሰሉ በራሪዎችን ይልካል።
የእጁጅና ማእጁጅ እየተሸከሙ አላህ ያሻው ቦታ ላይ ይጥሏቸዋል። ከእንጨትም ሆነ ከቆዳ የተሰራ ቤት አንድም ሳይቀር ዝናብ ይዘንብበታል። አላህ መሬትን ያጸዳል። አሕመድ፣ ሙስሊምና ትርሚዚ ዘግበውታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።